በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መሐሩ ይቅር ባዩ አምላካችን መድኃኒታችን ኢየሱስ ክርስቶስ የዕፀ መስቀሉ ጌታ በድጋሚ ስሙ የተመሰገነ ይሁን። ቅድስት ድንግል ንጽሕት እመ አምላክ ወላዲተ አምላክ ማርያም፣ ቅድስት ቤተ ክርስቲያኑ፣ ቅዱስ ወንጹሕ ዕፀ መስቀል፣ ዕፀ ሕይወት፣ ዕፀ መድኃኒት፣ ቅዱሳን አበው፣ ቅዱሳት እናቶቻችን፣ በሰማይ ያሉ ቅዱሳን መላእክት ስማቸው የተከበረ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን እንግዲህ በዓለ መስቀሉን አክብረን እንድንገናኝ ይፈቅዶልናል። በእርግጥ ያው ይቺ ሰዓት ትንሽ ድካም ያለባት ናት ለእናንተም ለእኔም። ያው ዝም ብዬ ስመጣ ድንገት አስተማሪ ካልተመደበ የዓመት ቀለም ስለሆነ ጥቂት ነገሮችን እናንተ ሳትሰሙ ሳትማሩ እንዳትሄዱ ከማለት ነው። ምናልባት ለእናንተ አስተማሪ ተመድቦ ቢሆን ኑሮ ደግሞ እዛ በቀጥታ ኦንላይን ላሉ ልጆች ገብቼ አስተምር ነበረ። ግን እዚህ አስተማሪ ከሌለ ትምህርቱ የጋራ ይሆናል ማለት ነው። ስለዚህ አንደኛ ድካም ስላለ፣ ሁለተኛ ነገር ደግሞ በዓል ሲሆን እንደ ክርስቲያን በዓል የማክበር ጠባያችን በጣም የተሟሟተ ነውና ብዙ ሰው ይጠጣል፣ ይሰክራል። ትናንትም ለነበራችሁ ልጆች ስነግራችሁ እንደነበረ በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በዓሉን የሚያከብረው minimum requirement ስካር ነው አይደለም? በዓል አከበረ የሚባለው ጠጥቶ ከሰከረ ነው እንጂ አሁን ቅድም እዛ መስቀል አደባባይ ያያችሁት ሰው አብዛኛው ክርስትናው ገዶት ምናምን የመጣ አድርጌ እኔ አላስብም። እኔ ይቅርታ አድርጉልኝ። ትናንት ቅድም እዛው መድረክ ላይ እያለን አንደኛው ከምሁራን አንዱ ቀረብ ብሎ እንባዬ መጣኝ አለኝ። ለምን ስለው የወጣቶችን መንፈሳዊ ቅናት ሳይ ሲለኝ፣ አይ 364 ቀን ላጋንንት እየሰዉ አንድ ቀን ለእግዚአብሔር መሰዋት እኔ ምንም የሚያስደስት ነገር የለውም። እኔ ይቅርታ አድርጉልኝ። ቅድም ወጣቱ የፈለገውን ያክል ቢሰራ እኔ የመስቀልና የጥምቀት የሚሰራ ስራ ምንም ታክል አያስደንቀኝም። ዓመቱም ሙሉ እግዚአብሔር የሚላጥ አንጀት የለውም እንጂ እግዚአብሔር እንደኛ የሚላጥ አንጀት ቢኖረው እኮ እስካሁን ገለነው ነበረ። ሎቱ ስብሐት ፈጣሪ መሆኑ እንጂ የበጀን ፈጣሪ መሆኑ ፍጡር ቢሆን እኮ እስካሁን አጥፍተነው ነበረ። እና እንደፈለገ ዛሬ ራሱ አሁን ያ ነው ስርዓቱ፣ እንደዛ ነው። አስተባባሪ ተብሎ የተቀመጠው ሰው በራሱ አስተባባሪ ለመሆን ስንት ሽኩቻ አልፏል አይደል? አስተባባሪ መሆን ቅድስና ይመስል። ለሁሉም ምን ልላችሁ ፈልጌ ነው፣ በጊዜ መግባታችን ከጥቅሞቹ መካከል አንደኛው ያው እንደምታውቁት ብዙ ዘልዛላ ሰው ስላለ እንኳን ዛሬ በተጠጣበት ቀን ትናንት ሌሊት እንኳን እንደምታውቁት የጦር መሳሪያ ጥይት ጩኸት ሲያጠጡን ነው ያደሩት። እዛም አልፎ ጠዋት ላይ ያው ያቺ የተመታች እናታችንን አይታችኋልና በተቻለ መጠን እሱን ታሳቢ በማድረግ ነው እንግዲህ ቀደም ሲል ያልኳችሁ አጭር የትምህርት መነሻ ዕፀ ሕይወት፣ የሕይወት ዛፍ፣ ወመድኃኒት የሚያድን ዛፍ፣ ዕፀ ሕይወት ወመድኃኒት ዝንቱ ውእቱ መስቀል ቅዱስ ያሬድ። የሚያድን ሕይወት የሚሆን ዛፍ ወይም እንጨት መስቀል ነው። ኃይለ ቃሉ መነሻው በኦሪት ዘፍጥረት ምዕራፍ 2 ቁጥር 9 ዕፀ ሕይወት በማእከለ ገነት፣ በገነት መካከል ያለች የሕይወት ዛፍ ይላል ሊቀ ነቢያት ቅዱስ ሙሴ። ልናገር የፈለግኩት በዋነኝነት ሁለት ነገር ላይ ያተኩራል። አንደኛ ስለ ቅዱስ መስቀል በብሉይ ኪዳን የተነገሩ የትንቢት ኃይለ ቃላት አሉና የምሳሌ ኃይለ ቃላት አሉና እነሱን ለማስተዋል ነው። ከትንቢቶቹ መካከል ዛሬ ሲሰበክ የሰማችኋቸው ሁለት ያስቀደሳችሁ የቅዳሴው ናሁ ሰማዕናሁ በኤፍራታ ነው። እነሆ በኤፍራታ ሰማነው፣ መዝሙር 131። ምስጢሩ ምንድን ነው? ወረከብናሁ ውስተ ኦመ ገዳም። ዕፀ መስቀሉ ጠፍቶ ኑሮ አንድም ኦመ ገዳም የተባለች ቀራንዮ ናትና ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ እንግዲህ ወደ እግዚአብሔር ቤት እንገባለን፣ ወደ ማደሪያው እንገባለን። የእግዚአብሔር ማደሪያ ብዙ ነው አይደል? ለምሳሌ እግዚአብሔር በሰማይ ያድራል እንላለን አይደለም? ደህና ዋላችሁ። ሰማይ የእግዚአብሔር ማደሪያ ነው እንላለን። እግዚአብሔር በመጀመሪያ ደረጃ ማደሪያ የለውም። ፍጥረት እሱ ላይ ያድራል እንጂ እሱ ፍጡር ላይ አያድርም አይደለም? ነገር ግን በረድኤት የሚገለጽበትን ማደሪያ እንለዋለን። ስለዚህ ሰማያት መንግስተ ሰማያትን አንድም የእግዚአብሔር ቤት የተባለች ድንግል ማርያም፣ አንድም የእግዚአብሔር ቤት የተባለ ለ3 ሰዓት የኖረበት ዕፀ መስቀሉ ነው። ከዚያ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ቀደም ሲል ሰምታችሁ ከሆነ ህየ ንሰግድ ኩልነ ኀበ ቆመ እግረ እግዚእነ ወኀበ ተረግዘ ገቦሁ። ጌታ ጎኑ ከተወጋበት ደሙ ከፈሰሰበት ከዕፀ መስቀሉ አንድም ከቀራንዮ እንሰግዳለን ይላል። ሌላኛው ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመዝሙር 59 ቁጥር 2 ላይ ለሚፈሩ፣ ለሚያመልኩ፣ ለሚወዱ ለባሮች ምልክትን ሰጠሃቸው። ከመ ያምስጡ እምገጸ ቀስት፣ ከሚበር ከሚወረወር ቀስት፣ አንድም እምገጸ ቅስት ከጠብ ከክርክር ከመከራ ከችግር፣ አንድም ቅስት አለ ከገሃነመ እሳት ፍርድ ይድኑ ዘንድ ከዚያ ያመልጡ ዘንድ ወይድኃኑ ፍቁራኒከ ወዳጆች ከዚህ ይድኑ ዘንድ አለ። ስለ ቅዱስ መስቀል ምን ተነገረ ትሉ እንደሆነ ትንቢት ተነግሯል። ይኸው ተናገር ነው። ምሳሌ ተመስሏል። ሱባኤ ተቆጥሯል። ሱባኤው የታወቀ ነው። 5500 ዘመን። ምሳሌውሳ እንደምን ነው ቢሉ ርዕሳችን ይወስደናል። በኦሪት ዘፍጥረት የምሳሌነቱን ነገር ከዚያ እናስቀድመዋለን። እግዚአብሔር ይችን ዓለም ሲፈጥራት አራት ማዕዘን እንዲኖራት አድርጎ ፈጥሯታል። በሁለት አቅጣጫ፣ አንደኛ ምስራቅ፣ ምዕራብ፣ ሰሜንና ንገሩኝ። ኧረ እንዴት ዋላችሁ? ቶሎ ቶሎ ካልመለሳችሁልኝ ትምህርቱ ይረዝምባችኋል። ቶሎ ከመለሳችሁልኝ ጣል ጣል አድርጌ ያሳጥርላችኋለሁ። የእውነቴን ነው። ምክንያቱም ትምህርቱ የሚረዝም ለሆነ ካናደዳችሁ ተግሳጽ መሀል ላይ ያገባለሁ። ተግሳጽ ሳላስገባ ቀለሟን ብቻ እንድነግራችሁ አታናዱኝ። የእውነቴን ነው። ትምህርት የሚያስረዝምብኝ ተግሳጽ ነው ብዙ ጊዜ። እግዚአብሔር ዓለምን አራት አቅጣጫ አድርጎ ፈጠራት። ምስራቅ፣ ምዕራብ፣ ሰሜንና እሺ፣ ጥሩ ጎበዞች። ስለዚህ እንዲረዝም አትፈልጉም ማለት ነው። ተግሳጹን አትፈልጉም። እሺ፣ ወደዚህኛው አንጻር ለምሳሌ ዛሬ መስቀሉ፣ ለምሳሌ የአብየ እግዚእ መስቀል ወዴት ነው የወደቀው? በድሮ ዘመን ወዴት እንደወደቀ ማንኛውም ክርስቲያን ማወቅ ነበረበት። ዛሬ ግን ይገርመኛል። ሕፃናት እያለን ሆያ ሆዬ ብለን ባገኘናት ሳንቲም በተለይ በ1987 እና 88 አካባቢ መስቀል ብለን ሂደን የህንድ ፊልም ስናይ ውለን ነው የምንመጣ የነበረ። እና የህንድ ፊልም አይተን መንገድ ላይ ያው የድሮ አላል የድሮ አራዳ brother ወዴት ነው የወደቀ? ለምን ከቤት መስቀል ለመቆየታችን ማረጋገጫው ወደዚህ ወድቋል ነው። እና አንድ ጊዜ አሳስቶ ነግሮን ሳንገረፍ እንቀራለን። አንዱ ሰው የአብየ እግዚእ መስቀል የወደቀ ወደ መስ ነው። መስ ታውቃላችሁ? ሰሜን ምስራቅ። ሰሜን ምስራቅ ማለት በገነት ተራራና በድፈጫ ተራራ መሀል አይደል? ወይም ሙሽራ ድንጋይ ባለችበት አቅጣጫ ነው የወደቀው አይደለም? የዋናው የመስቀል አደባባዩ ወዴት ነው የወደቀው? ወደ ሌብ ነው የወደቀው። ደህና ዋላችሁ። ሌብሳ ምንድን ነው? ደቡብ ምስራቅ። ስለዚህ ሰሜን ምስራቅ፣ ደቡብ ምስራቅ። እንግዲህ አራቀም ብዙ ምንፈራው ወደዚህ ታች ሲሆን ነው። ለሁሉም በዚህ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ አድርጎ ትምህርተ መስቀል ሲያዩት ዓለም ራሷ ትምህርተ መስቀል ምሳሌ ናት። ፈረንጅ እንደሚለው ክብ ናት ምናምን የሚለው ነገር ክብም ብትሆን ዞሮ ዞሮ ከትምህርተ መስቀል አትወጣም። ክቡ መሃሉ ራሱ መስቀል ስላለ በዚህኛውም ብናየው መስ፣ አዜብ፣ ሌብ፣ ባህር አለ። ስለዚህ በዚህ ምክንያት ትምህርተ መስቀል አገኘ። ሌላ እግዚአብሔር የመጀመሪያ ፍጥረት ሲፈጥር እንግዲህ አስራው ፍጥረትን ከፈጠረ ሰማያትን ጨለማን ከፈጠረ በኋላ ቀጥሎ የፈጠራቸው ሰባተኛ ፍጥረቱ የእግዚአብሔር ሰባተኛ ፍጥረቱ መላእክት ናቸው አይደለም? መላእክት ፈጥሮ ተሰወራቸው። ኋላ ዲያብሎስ ሲያስታቸው አንዱ ነገድ ስቶ 99ኙን ለማትረፍ ወይቤ እግዚአብሔር ለይኩን ብርሃን፣ ብርሃን ይሁናል ይላል። ብርሃን ሲሆን ብርሃኑ እውቀት ሆኗቸው አመሰገኑ። ሲያመሰግኑ እንዴት እንዳመሰገኑ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ጀምሮ ስትመለከቱት ወእምዝ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ። ዖዝያን በሞተበት ዓመት እግዚአብሔርን ወዴት አየሁት? በረጅምና ብርሃን በለበሰ ዙፋን ላይ ተቀምጦ አየሁት። ወሱራፌል ይቀውሙ አውዶ፣ 24ቱ ካህናተ ሰማይ በዙሪያው ንገሩኝ፣ ይቀውሙ አውዶ በዙሪያው፣ አረ ንገሩኝ፣ ይቆማሉ ሳይሆን ቆመዋል በሉ እንጂ አንዳንድ ቃላት ቀጥታ አይተረጎሙ። ይቆማሉ መገን ወደፊት ቆመዋል። እና ምን አለ? በክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ምናቸውን ይሸፍናሉ? ወበክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለቱ ክንፋቸውስ? ወበክልኤ ክነፊሆሙ ይሠሩ፣ በሁለቱ ክንፋቸውሳ? ይሄ የምን ምልክት ነው? ክንፋቸው ወደ ላይ፣ ወደ ታች፣ ወደ ግራና ወደ ቀኝ ሲሆን የመጀመሪያው የመላእክት ምስጋና እንዲህ ተደርጎ የተመሰገነ ስለሆነ ትምህርተ መስቀልም በዚያ አሳየ። በዚያ አበቃም። ጸላዔ ሰናያት ሲያስቸግር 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 ኋላ እረቡ ባደረው ጨለማ ጠቅልሎ እስኪጥለው ድረስ አስቸግሮ ነበረ። አመስግን ቢሉት መላእክት ምን አሉ? ወንድማችን አይደለ መቼስ እንምከረው እንጂ ብሎ ዲያብሎስ ሊመክሩት በትዕቢቱ የተነሳ አራት አጋንንትን መርጦ ተሸከሙኝ እንደ ኪሩቤል ብሎ ይዞር ነበር። መቼም እንኳን ሰይጣን በዚህ ዘመን እግዚአብሔርን ለመምሰል ጥረት የሚያደርግ ምዕራቡ ዓለም ታውቃላችሁ፣ እሱን ለመተካት እግዚአብሔርን ለመተካት በጣም ጥረት ያደርጋሉ። አታስተውሉትም። ሳይንስ እያላችሁ የምትማሩት ትምህርት ከግማሽ በላይ እግዚአብሔርን ለመተካት የሚደረግ ጥረት ነው። በነገራችሁ ላይ ጠፈር፣ ናሳ ምናምን የምትለው እኔ እሱን ጊዜው ሲደርስ ታዩታላችሁ። ለሁሉም ዋናው ትልቁ ነገር እንደዛ ሲል ብንመክረው ምን አለበት ብሎ ቢሉ ሄዶ ቢጠይቁት አልሰማቸው አለ። እንዲያውም አላቸው ያ ጽርሐ አርያም ላይ ምኖ የሚያስቸግረን ለምን ተባብረን አንጥለውም? ለምን አትተባበሩኝም? ብሎ በእግዚአብሔር ላይ እንዲያምፁ ሀሳብ አቀረበ። በዚህ ተበሳጭተው ተመልሰው አግባ መልስ ብሎ ጦር ከፈቱበት፣ ተዋጉት። ነገር ግን አሸነፋቸው። ያስገርማል። እነ ሚካኤል፣ እነ ገብርኤል፣ እነ ሩፋኤል እንግዲህ አንዱ እሱ ብቻውን ማለት ነው። እንግዲህ ለምን ቢሉ ምስጢር ስላለው ነው እንጂ እንኳን 99ኙን ነገድ አንዱን ቅዱስ ሚካኤልን አይችለውም። ኋላ ተመልሰው ምን ነው ጌታ ሆይ ለስምህ ቀንተን ለፍቅርህ ቀንተን ብንዋጋው ምን ነው በፊቱ አሳፈርከን ቢሉ፣ አይ እንደሱስ አይደለም፣ በሁለት ምክንያት ነው። አንድም ፈቃዴን ሳትጠይቁ ነው ያደረጋችሁ። ልክ አባ ጊዮርጊስ አርጋኖንን ሲጽፉ እመቤታችን ታጠፋባቸዋለች፣ ሲያመሰግኗት ታጠፋዋለች። ኋላ እመቤቴ ምን በደልኩሽ ቢሏት ሳታስፈቅደኝ እንዴት ታመሰግነኛለህ? ድርሰት እንዴት ትደርሳለህ? ለዚያ እኮ ነው ቤተ ክርስቲያንን የሚወር ጠላት ሲመጣ ፈቃደ እግዚአብሔር ሳይጠይቅ ጦርነት አይኬድም። ሺህ ጊዜ ጠላት ይሆን ፈቃደ እግዚአብሔር መጠየቅ አለበት። ሁለተኛው ግን ለዘላለም ድል መንሻ የሚሆናችሁ ምልክት ላሳያችሁ ይሆን፣ አሁን ፈቃዴ ነው፣ ድል መንሻችሁ ደግሞ እሱ ነው ብሎ በክንፋቸው ላይ ትምህርተ መስቀል ሳለላቸው ያን ጊዜ ብን አድርገው አባረውታል፣ አሳደውታል። ከዚያ ጊዜ በኋላ አንዱ መልአክ ብቻውን አንዱን ነገደ አጋንንት የሚያጠፋው የሚያሳድደው ሆኗል። በዚህ ምልክት ምክንያት እንዲህ እያለ ይቀጥላል። አባታችን አዳምን ሲፈጥረው መስቀል፣ የሰው ልጅ መስቀል አይደለም የሚመስል? ክርስቶስ እኮ ሰውን እኮ ከክርስቶስ በፊት በብሉይ ኪዳን ሲሰቅሉት የነበረ መስቀሉ የተሰራ እኮ ሰውን መስሎ ነው። ራሱ ሰውን ለመስቀል እንዲመች በሰው አካል ቅርጽ እኮ ነው መስቀል የተሰራ። መስቀል በሰው አካል ቅርጽ ተሰራ እንጂ ሰው በመስቀል ቅርጽ ተሰርቶ እኮ አይደለም። እግዚአብሔር ራሱ እኛ ማንን ነው የምንመስል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ማንን ነው የምንመስል?
መስቀል እግረ መንገዱን እግዚአብሔርን የሚመስልበት አንድ ምስጢር እንዳለው እኛም በመምሰል በውስጠ ታዋቂ ማለት ነው። አዳም እንደዚያ ከዚህ አዳምን ከፈጠረ በኋላ ጌታ በገነት በዕለተ ሰሉስ ማክሰኞ በሶስተኛው የፍጥረት ቀን ሶስት ፍጥረት ፈጠረ። አዝርዕትን፣ አትክልትንና እጽዋትን። ከእጽዋት ወገን ሶስት አይነት እጽዋት በገነት ተፈጥረዋል። አንዲቱ ዕፀ ሕይወት፣ አንዲቱ ዕፀ በለስ፣ ቀሪዎቹ ዕፀ ወገነት ይባላሉ ወይም አዝማደ መባለይት ይባላሉ። የምግብ ወገኖች ናቸው። ጌታ ምን አለው? ከአዝማደ መባለይት ከሚበሉት ብላ፣ ያችን ዕፀ በለስ እንዳትበላ፣ ዕፀ ሕይወት ግን በማዕከለ ገነት አስቀምጦ ብላም አላለውም፣ አትብላም አላለውም። ይህቺ ዕፀ ሕይወት ከስሯ አራቱ አፍላጋት ይመነጫሉ። ኤፍራጥስ፣ ጤግሮስ፣ ግዮንና ኤፌሶን የብርሃን ምንጮች ናቸው። ወርደው አጠጥተው ተመልሰው ይሄዳሉ። ይህቺ ዕፀ ሕይወት አዳም አባታችን ቢበላት ኑሮ ታድሶ 1000 ዘመን ሲሞላው ወደ እግዚአብሔር መንግሥት ይገባ ነበረ። ነገር ግን ዕፀ በለስን መርጦ በላ። ይህቺ ዕፀ ሕይወት የድንግል ማርያም ምሳሌ ናት አይደለም? ከፈለን ንብላ እምዕፀ ሕይወት ዘውእቱ ሥጋሁ ወደሙ ለክርስቶስ ይላል አይደለም? ዕፀ ሕይወት ድንግል ማርያም ናት፣ ፍሬው ጌታ ስለሆነ። አንድም ዕፀ ሕይወት መስቀል ነው። የጌታ ስጋው የተገኘ የተዋሃደው ከድንግል ማርያም ነው፣ ዕፀ ሕይወት ናት። የጌታ ስጋው እንድንበላው የተፈተተበት ምስዋዕ መስቀል ነው። ስለዚህ መስቀልን ምን አለው ቅዱስ ያሬድ? ዕፀ ሕይወት ወመድኃኒት፣ ሕይወት መድኃኒት የሆነ ዛፍ፣ የሕይወት ዛፍ ማለት ባጭር ይሄ ነው። ከዚያ በኋላ ግን የኖህን መርከብ ተመልከቱ። የኖህ መርከብ ከምንድን ነው የተሰራው? እንዴት ዋላችሁ? ከምንድን ነው የተሰራው? ንገሩኝ። መስቀል ክርስቶስ የተሰቀለበት ምንድን ነው? ይሄ ለድንግል ማርያምም ይመሰላል፣ ለመስቀሉም ይመሰላል። ያ እንጨት ምድራዊ እንጨት አይደለም። ሱሪያል ከገነት ቀሊላን እንጨቶችን እያመጣል ለእመቤታችን ቢጠቅሱ እመቤታችን ፍዳ መርገም የሌለባት መሆኗ አንድም በአዳም ባልበደለ ባህሪ መገኘቷን መናገር ነው፣ ከገነት መምጣቱ። ለመስቀል ቢቀጽሉ ጌታ የተሰቀለበት መስቀል እግዚአብሔር ባወቀ ኪነ ጥበብ ከገነት እንደመጣ ይተረካል። እና መርከብ እንግዲህ በመስቀሉ ያመኑ ምንድን ነው የምትሉ ምንል መስቀል ኃይልነ፣ መስቀል ጽኒነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ብለን አይሁድ ክህዱ። ቀጥሎ ምንድን ነው? አይ አንድ የተዘለለ ቀለም አለው። ሲኦለ ወረዱ አለው። በቃል ነው ግን በመጽሐፍ አልተገኘም። መምህሮቻችን ሲያሳድጉን አይሁድ ክህዱ፣ አይሁድ ካዱ፣ ሲኦለ ወረዱ፣ ሲኦል ወረዱ። ንሕነሰ አመነ፣ እኛ ግን አመነ። ወለ አመነ በኃይለ መስቀሉ ድህነ፣ ያመንነው በመስቀሉ ኃይል ድነናል። ሞገሰ መስቀሉ ወሀብተ ረድኤቱ የሃሉ ምስሌነ ለዓለመ ዓለም ይባላል። ስለዚህ በመስቀሉ ያላመኑ አይሁድ፣ መናፍቃን፣ አሕዛብ ሲኦል ይወርዳሉ። በመስቀሉ ያመኑ ቅዱስ ጳውሎስ እንደተናገረው። ስለዚህ የኖህ መርከብ የዕፀ መስቀሉ የዕፀ ሕይወት ምሳሌ ነው። በመርከቡ ምክንያት ፍጥረት እንዳዳነ በመስቀሉ ምክንያት ፍጥረት ድኗልና ክርስቶስ ባደረገው የማዳን ስራ። ከዚያ እንደገና ወረድ ብላችሁ እንዲያው ሰዓት ለመቆጠብ አብርሃም፣ ይስሐቅ፣ ያዕቆብ እንመለከታቸው። አባታችን አብርሃም ቤቱን የሰራ ኬብሮን ላይ ነው አይደለም? ኬብሮን መለያዋ ምንድን ነው? ምን አይነት ጎዳና ናት? የተመሳቀለች ጎዳና ናት። ሥላሴ ተስተናገዱ። በተለይ ወልደ እግዚአብሔር ምሳሌነቱን ሊገልጥ የማዳኑን ስራ ታዘለ፣ ታጠበ። አመ ከመ ዮም እገብእ ኀቤከ አለው። ከርሞ እንዲህ እመጣለሁ ብሎታል። ያቺ የተመሳቀለች ጎዳና የመስቀል ምሳሌ ናት። ይስሐቅን ተመልከቱ። ይስሐቅ ሊሰዋ ሲወጣ ምን ተሸክሞ ነው የወጣ? ንገሩኝ። ክርስቶስ ሲሰቀል ምን ተሸክሞ ነው የወጣ? መስቀሉን። ስለዚህ ይስሐቅ የተሸከመው እንጨት የመስቀሉ ምሳሌ ነው። አንድም ለይስሐቅ ቤዛ የሆነው በግ በምን ተይዞ ነው የተገኘ? ዕፀ ሳቤቅ። ዕፅ ነው አይደለም? የድንግል ማርያም ብቻ አይደለም፣ የመስቀሉ ምሳሌ ነው ዕፀ ሳቤቅ። በግ ከዕፀ ሳቤቅ ላይ ተገኝቶ ተሰውቷል። አንድም የድንግል ማርያም አንድም የመስቀል ምሳሌ ነው። ቅዱስ ያዕቆብ እንመልከተው። ቅዱስ ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ ሲሄድ በመንገድ ላይ ፍኖተ ሎዛ፣ በሎዛ ጎዳና ቤቴል ላይ ደረሰ አይደለም? ወበህየ ርእየ ሰዋስው ዘወርቅ እምድር ዘይበጽሕ እስከ ሰማይ፣ ከምድር እስከ ሰማይ የተዘረጋ የወርቅ መሰላል አየ አይደለም? ያ መሰላል የሚሰራ ከእንጨት ነው አይደለም? ግን የወርቅ ብሎታል፣ በወርቅ የተለበጠ። ለእመቤታችን ቢቀጽሉ ንጽህናዋ ቅድስናዋ ነው። ለመስቀሉ ቢሰቅሉ እንግዲህ መሰላሉ የመስቀል ምሳሌ ነው ብሎ ሶርያውያን ሊቃውንት ተርጉመዋል። መሰላሉ በዛ መሰላል መላእክት ወጥተውበታል፣ ወርደውበታል። ክርስቶስ በመስቀል ከተሰቀለ በኋላ መላእክት የሰውን ልመና ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ ሰው የሚያመጡ ሆነዋል። በወርቅ መለበጡ በወርቅ ደሙ ተዋጅቷልና በወርቅ ተለብጦ ታይቶታል። ያ ብቻ አይደለም። ያዕቆብ ምን ይለዋል? ከተሰገደ ለከተማ በትሩ ይላል። ያዕቆብ ለምኑ ነው የሰገደው? ለበትሩ ሰገደ። ለምን ነው ለበትሩ ይሰግድለታል? የመስቀል ምሳሌ ናትና በትሩ። በትር ምን ይባላል? ትርከዛ ይባላል አይደለም? መቅዘፊያ፣ አንድም ደግሞ ምርኩዝ ነው አይደለም? እኛም ምርኩዛችን መቅዘፊያችን መስቀል ስለሆነ አሁን ከቅዱስ ያዕቆብ ደግሞ ወረድ ብለን ሂደን ቅዱስ ሙሴ እናገኘዋለን። ቅዱስ ሙሴ እስራኤልን ከግብፅ ባርነት ሲያወጣ 9 መቅሰፍት 10ኛ ሞተ በኩር ያመጣባት በትር አለችው አይደለም? የግብፅ እባቦችን ስትውጥ የነበረች ያችን በትር ይዞ 11ኛ ታምር ባሕረ ኤርትራ ስታስቸግራቸው ወደ እግዚአብሔር ሲያመለክት እግዚአብሔር ምን አለው? ዝብጣ ለባሕር በበትረ እዴከ፣ በእጅ በትር ባሕረ ኤርትራን ምታት አለው። ቢመታት ግራና ቀኝ ተከፈለች አይደል? ከዚያ በበትሩ አማካኝነት ባሕረ ኤርትራ እንዳሻገራቸው ጌታም በመስቀሉ ትርግዛነት ባሕረ ሲኦልን አሻግሯልና በትረ ሙሴ ምሳሌ ናት የዕፀ መስቀሉ። እንዲህ እያልን ሄደን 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 ብዙ ምሳሌዎችን እናገኛለን። ካለን ሰዓት አንጻር ግን ሁለት ምሳሌዎችን ከኤልሳ እናንሳና ይበቃናል። አንደኛ ነቢዩ ቅዱስ ኤልሳ ያችው ስማናዊት ሴት ልጅ አማልዶ አሰጥቷት ልጇ ሞተባት አይደለም? ግያዝን ምን አለው? በትሬን ያዝና ከሰው ጋር ሳትነጋገር ወስደህ ጣልበት አለው። ያቺ በትር ሙቱን አላስነሳቸውም። ለምን? በሁለት ምክንያት ነው። አንደኛ ግያዝ የታዘዘውን አልፈጸመም፣ ከሰው ጋር እያወራን ሄደው። ዛሬ መስቀል እኔ ይዤው መስቀል የሞተ ያስነሳል? ደህና ዋላችሁ? እኔ ስለው ከበዳችሁ፣ እናንተ የሞተ ታስነሳላችሁ በመስቀል? ንገሩኝ። ከመስቀሉ ነው ከእናንተ እጅ ነው ችግሩ? እንደዛ ነው። በግያዝ ችግር ነው እንጂ በትሪቱ ታስነሳ። ምክንያቱም የእግዚአብሔር ነቢይ አይዋሽማ፣ ሂድ ጣልበት ብሎታል። ሁለተኛው ምስጢር ግን መስቀል ሞት የሚያስነሳበት ጊዜ ገና እንደሆነ ለማጠየቅ በጊዜው ጊዜ ሁሉም ስራ ስለሚሰራ 7 ጊዜ ወድቆ ተነስቶ ጸሎት አድርሶ ከሞት አስነስቶታል። ሌላ ቅዱስ ኤልሳ ነቢዩ ደቀ መዛሙርቱ በዙለትና ሲያስተምር መቀመጫ ጠፋ እና ደቀ መዛሙርት መጥተው መምህራችን ጸበበነ ማሂደር፣ ማደሪያ መማሪያ ጠበበን እኮ ምን እናድርግ አሉት። ንዑ ንሁር ዮርዳኖስ ወንግዝም ዕፀወ፣ ኑ ወደ ዮርዳኖስ እንሄዳለን። ይመጡ ይሆናል አንድ ቀን አይደል? ደህና ዋላችሁ? ኧረ እንዴት ዋላችሁ? ወደ ማን እንሄዳሉ? በደንብ ተናገረው፣ ጮክ በል። ይመጣሉ አንድ ቀን ወይ እንሄዳሉ። ንስሐ የገባን ቀን ወንግዝም ዕፀወ አለ። ኑ ዛፍ እንቁረጥ እንሄድ አላቸው። ሄዱ። ትሁት ነውና አብሯቸው ይቆርጣል። ሽማግሌው ትልቁ ሰውዬ ነቢዩ ቅዱስ ኤልሳ አረጋዊ ራሰ በራው ይቆርጣል። ወዲያውኑ አንዱ አንዲት ፋስ ናት፣ አንዲት መጥረቢያን ያለቻቸው አንዱ ሂዶ ከዮርዳኖስ ዳር ከወንዙ ዳርቻ ላይ ሲቆርጥ ምሳሩ ብረቱ ሾልኮ፣ አንዳንድ ስትመቱ ሹልክ ብሎ ሄደ የለ፣ ሾልኮ ሄዶ ሰጠመ። መምህር መምህር አለ አለው፣ የተውሶ ያውም ጠፋል ተጨርሶ አለው። ምን ይሻለናል? ምክንያቱም ተውሰው ነው ያመጡት። አንደኛ ቆርጦ አልጨረሱም ስራቸውን፣ ሁለተኛ ነገር ደግሞ የተውሶ ነው መመለስ አለበት። ወዲያውኑ ምን አላቸው? ቅርፍተ ዕፅ፣ አንድም እንጨት አምጡልኝ፣ የእንጨት ፍላጭ ነገር ስባሪ አምጡልኝ አላቸው። በትምህርተ መስቀል ሰራው እንዲያድርጉ ባሪያ ትምህርተ መስቀል። ከዚያ ጸሎት አደረሰና እዚያ ውሃው ላይ ጣል አደረገው። ሲጥለው ሰጠመ ወደ ታች፣ ምሳሩ ወደ ላይ። የማይሰጥመው ሰጠመ፣ የሚሰጥመው ወደ ላይ ወጣ። ይኸውም ምሳሌ ነው። ቅርፍተ ዕፅ የመስቀል ነው። የማይሰጥመው መስጠሙ የማይሞት አምላክ ለእኛ ሲል ሞተ። የሰጠመው ብረት መውጣቱ ሞት የሚገባን እኛ ትንሣኤ ሕይወት መድኃኒት ማግኘታችን ዕፀ ሕይወት ወመድኃኒት አለ። ለዚህ ነው አንዲት አክል ካላችሁኝ ያዕቆብ አርጅቶ በግብፅ እያለ ልጁን ዮሴፍን ልጆችህን አምጣቸው ኤፍሬምና ምናሴን ለባርካቸው አለ። ዓይኑ ተጋርዶ ነበር። 137 ዓመቱ ነው። ገድሉ 147 ይለዋል። ያን ጊዜ ትልቁ ትልቅ በረከት ያገኝ ብሎ በቀኙ አደረገው ትልቁን። ከዚያ ትንሹን ደግሞ በስተግራ አደረገው። አይነ ስውሩ አይኑ የተሰወረው ቅዱስ ያዕቆብ ግን አስተሃለፈ እዱ ይላል። ወይም በአመስቅሎ እድ ምን ያለ መልክአ ሩፋኤል ደራሲ ምን ይለዋል? ነአ ትባርክ ማህበረነ ወከመ ታስተባዝህ ጽድቆ በአመስቅሎ እድ ከመባረከ እስራኤል ደቂቆ ይላል። እንደዚህ አድርጎ አባቴ አባቴ አያይ ስተሃል ስተሃል፣ ትልቁ እኮ በቀኝን ያለ ስለው ተው የእግዚአብሔር ፈቃድ ይሄ ነው ብሎ ለትንሹ ትልቅ በረከት ለትልቁ ትንሽ በረከት እና ምስጢሩ ግን ሁለቱንም በምን እየባረካቸው ነው? በአርአያ ትምህርተ መስቀል ሲባርካቸው ነው። አንድ የብሉይ ኪዳን ባጭር እንደዚህ እናደርገው። ሌላ ሌላ ብዙ ምሳሌ አለ። ቅዱስ ኢሳይያስም ሌሎችም የተናገሩትም አለ። እሱን ይቆየንና በአዲስ ኪዳን ክርስቶስ መድኃኔ ዓለም በመስቀል የተሰቀለ ብዙዎቹ ሕሊናቸው የጨለመባቸው እንደሚያስቡት አይሁድ በመስቀል ሊሰቅሉት ስለፈለጉ አይደለም። አይታችሁ ከሆነ አይሁድን ጲላጦስ ጌታን ስቀሉት ማለት ግደሉት ብሎ ሲላቸው ለነሰ ኢይከውነነ ንቅትል መነሂ፣ እኛ ሰው ልንገድል አይገባንም አሉ። ገዳዮቹ ራሳቸው ሳሉ ማለት ነው። ለምን? ጌታ የሚሰቀል በመስቀል ነውና። አገዳደል ደግሞ አይነት አለው አይደል? አይሁድ በድንጋይ ወግረው ይገድላሉ አይደለም? አይደለም? ሮማውያን በመስቀል ይሰቅላሉ። የባቢሎን ሰዎች በእሳት ያቃጥላሉ። የፋርስ ሰዎች ለአንበሳ ይጥላሉ። አገዳደል። የኢትዮጵያ ሰዎች እሳ አንቀው ነው የሚገሉ። የኢትዮጵያ ባህላዊ ስቅላት ይባላል። ስቅላት ግን በመስቀል አይደለም። በምንድን ነው? በገመድ። እንደማን? እንደ ጀግናው እንደ ደጃዝማች በላይ ዘለቀ ማለት ነው። ተሰቀለ ቢሉ ባርኔጣ ነው ብዬ፣ ተሰቀለ ቢሉ ካፖርታ ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ አለች አሉ አልቃሽ ቢጨንቃት። ጀግናውን ተሰቅሎ ብታየው አንገቱ ተንጠልጥሎ ብታየው ማለት ነው። እነ ግርማሜ ነዋይ እነ መንግስቱ ነው ያሉ አንገታቸው ነው። የኢትዮጵያ አገዳደል እሱ ነው። ሁሉ በየሀገሩ አገዳደል ባህል አለው ብዬ ነው። ሮማውያን ሰቅለው ነው የሚገሉ እና በብሉይ ኪዳን በመስቀል ተሰቅሎ የሚገደሉ የተረገመ ነው ይባላል እና ጌታ የሔዋንንና የፍጥረቱን ሁሉ መርገም ይሽር ዘንድ ነውና የመጣ በመስቀል ላይ ተሰቀለ። ሲሰቀልም ከምድር ከፍ ብሎ ለምን እምከመ ተለዓልኩ እምድር እስሕብ ኩሎ ሀቤ፣ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ እስባለሁ ብሏል እና እነሱ ግን ከፍ አድርገው ሲሰቅሉት መሬታችን እንዳያረክስብን ብለው ደናቁርት ናቸውና ልባቸው የጨለመ እንዲህ አድርገው ሰቀሉ። ጌታ ከተሰቀለ በኋላ ዕፀ መስቀሉ መድኃኒት እየሆነ ድውይ እየፈወሰ አስቸግራቸው። ክርስቶስ በ34 ዓመት ተሰቅሎ አረገ፣ ተነስቶ አረገ። ከዚያ በኋላ ለ30 ዓመታት ታምር እያስቸገረ ሲያስቸግራቸው በ64 ዓመተ ምህረት ክፉ ምክር መከሩ። አንዳንዶቹ 66 ያደርጉታል ዘመኑ። ይሄ ክፉ ምክር ምንድን ነው? ሁለት ምክርን የመከሩ። አንደኛው ምክር መስቀሉን መቅበር፣ ከተቀበረ በኋላ ደግሞ እዳው ይባላል ይሄ ጥራጊ ቆሻሻ፣ እሱን እያመጣችሁ ጣሉበት። ለነገሩ ከአይሁድ የባሰ ቆሻሻ የለም በእውነቱ የሰው ፍጥረት። ቅድም ሰው ግን አንዳንዱን ሰው ለምንድን ነው አንዳንድ ጊዜ መናፍቃን እንደዚህ ቆሻሻ ናቸው እንስሳ ናቸው ምናምን የምትላቸው የእግዚአብሔር ፍጥረት አይደሉ ስትለኝ፣ በፍጥረትማ የእግዚአብሔር ናቸው። ስራቸው ግን እንኳን እነሱ ምን አለ ነቢዩ ቅዱስ ሲራክ እንስሳት ይሄይሱነ፣ እንስሳት ከኛ ይሻላሉ። ዳዊትስ ቅዱስ ዳዊት ምን አለ? ሰብእሰ ዘክቡር ውእቱ ኢያእመረ፣ ሰውስ ክቡር ነው። ለምሳሌ መናፍቅ ሰው ነው አይደለም? ኢያእመረ አላወቀም። ወኮነ ከመ እንስሳ፣ እንደምን ሆነ? በቃ ለዛ ነው አይሁድ ጥራጊ ማለት ራሳቸው እነሱ ናቸው። መናፍቅ ነው ጥራጊ ማለት አይደለም። እግዚአብሔር መልካም ነገር አድርጎ ፈጥሮ ራሱን ጥራጊ ያደረገ። ዛሬ እነዛ የድሮቹ የምታውቋቸው ተሐድሶቹ እነዚህ ሰው ሲያስከትሉ የነበሩት እናቶ እንትና የዛሬ አንዱ ስብከቱ share ተደርጎ ፌስቡክ ላይ ማን share እንዳደረገው አለ share አድርገውት እንትን ነው እንጂ እባካችሁ አንድ ምክር ልስጣችሁ። ፌስቡክ ላይ የመናፍቃን ገጽ ገብታችሁ comment አታድርጉ እባካችሁ፣ ተግሳጽም መልስም ቢሆን። ምክንያቱም comment ስታደርጉ የእናንተ ጓደኛ የሆነው በሙሉ እንዲያየው ፌስቡክ ያወጣዋል። አታውቁም? ይሄን የዛን ሰው በምን አየሁት? እኔ ጋ ካሉ ፌስቡክ ላይ እኔ ጋ ካሉ እህቶች አንዷ ገብታ comment አድርጋለች። በዛ ምክንያት ወጥቶ አየሁት። እና ምን ይላል ርዕሱ? በመስቀል በዓል ውስጥ የተደበቀው ቤል ነው ምናምን ብሎ አለ። መስቀል በዓላችንን ጣዖት ለማለት ማለት ነው። እንግዲህ በፊት እኮ ለመስቀል ካልዘመርኩ ነቁኝ ሲል የነበረ እኮ ነው ያ ንፍጣም ማን ነው የሚባል ትዝታው ነው የሚሉት። በእውነት እግዚአብሔር ክርስትናውን ትዝታ ያደረገበት እንደ ስሙ አይደል? ለእሱ አሁን ክርስትና ምንድን ነው? ትዝታ ድሮ ምናምን። መድኃኔዓለም ልብ ይስጠው በእውነቱ። ድንግል ማርያም ላይ መስቀሉ ላይ የሚናገረው ነገር በእውነት አንድ እውነት የምነግራችሁ አግኝቸው ይሄ በዱላ አይደለም፣ ዱላማ ቀላል ነው። ይሄ እንትን ታውቃላችሁ ምንድን ነው የሚባል? ይሄ እንደዚህ እየመቱ የሚጫወቱበት አሜሪካ ክሪኬት ነው የሚባለው እ የጎልፍ መጭ አዎ አይደለም፣ የጎልፍ ጠማማውን አይደለም። ይሄ እንጂ በእጅ የሚይዙበት ጠበብ ያለ ወደ ጫፉ ደግሞ ሰፋ ያለ ቤዝ እንደዛ አይነት በሱ አናቱን ማለት ነበር። በእውነት እንቅልፍ ይወስድ የነበረ እንደዚህ አድርጌ በመተው ጨምላቃ እንኳን የአምላክ እናት አሁን የማንም ሰው እናት ትሰደባለች። ላቲ ስብሐት የእውነቴን ነው። አዲስ አበባ ቢሆን አዲስ አበባ ያሉ ወጣቶችን እንደው በሞቴ እንደው ደስ እንዲለኝ ያን ጊዜ ደብድቡልኝ ነበር የምላቸው። የእውነቴን እኮ እንደ አባቶች የምችልበት የትዕግስት ልብ የለኝማ። ተቃጠል ያለኝ ሰው ነኝ። ኧረ በወላዲተ አምላክ እና እባካችሁ መናፍቃን ጓዳ ውስጥ ገብታችሁ comment አታድርጉ። ለእናንተ ብቻ ሳይሆን እዚህ ውጭም ላሉ ይህን ትምህርት ለሚሰሙ ሰዎች እባካችሁ አትዩ፣ አትግቡ፣ አታንብቡ፣ comment አታድርጉ። ምክንያቱም ገና ልቦ ያልጸናለት ብዙ ሰው የእናንተ ጓደኛ የሆነ ሰው ያየዋል፣ ይሰናክላል። ደግሞ የአጋንንት ትምህርት መጥፎ ነው። እሱም ማስተዋል በጣም የተገባ ነው። እና እነዚህ ጥራጊ የሆኑ አይሁድ ጥራጊ ይደፉ። ሁለተኛው ክፉ ምክራቸው ደግሞ እንደሆነ ታውቃላችሁ። መስቀሉን ከደበቁ በኋላ መስቀሉ የነበረበት ቦታ ላይ ራሳቸው መስቀል አስመስለው የአጋንንት ድግምት አስደግመው አስቀምጠውታል። ሰው መስቀሉን ብሎ እየመጣ አጋንንት እያደሩበት ይሄዳል። እንደዚህ ነው። በጣም ተሰቃየ። ኋላ ብዙ ሰው እንዲያውም አንሄድም። ኋላ እዚያ የነበሩ ክርስቲያኖች አልቅሰው ጮኸው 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 ዕፀ መስቀሉ ከውስጥ ድምፅ አሰምቷቸዋል። ስለዚህ እዚያ ያለውን የድግምቱን እንጨት ትተው ዕፀ መስቀሉ ድምፅ ከሚያሰማበት ቦታ እየተንከባለሉ ይፈወሱ ነበረ። አይሁድ ክፋታቸው ጽኑ ነው። በነገራችን ላይ እንደ አይሁድ ክፉ የለም። ከአሕዛብ እነሱ ይከፋሉ። እንዲህ አደረጉ፣ እንዲህ ሰሩ። ኋላ እግዚአብሔር ስለዚህ ስራቸውና አምላክን ስለሰቀሉ ከ6 ዓመት በኋላ ጥጦስ አስባስያኖስን ልኮ ተበቀላቸው። በነገራችሁ ላይ ኢየሩሳሌም በ70 ዓመተ ምህረት ስትጠፋ ሴቶች፣ የእስራኤል ሴቶች ልጆቻቸውን በልተው ጨርሰው ነው የሞቱት። የሚበሉት አጥተው ልጆቻቸውን ቀቅለው በልተው ነው የሞቱት ሴቶቹ። ወንዶቹ እርስ በርስ ተራርደው ተበላልተዋል። አዝናለሁ ይህን ለመናገር። አይዟችሁ እንግዲህ እንድታውቁት ነገ ይህ እንዳይመጣ ነው መጠንቀቅ ያለባችሁ። ሰዎች አሁን ከራብ የተነሳ ሳር እስከ መብላት ደርሰዋል። አሁን ሰሞኑን በዚህ ወር ውስጥ መስከረም ላይ ብቻ እንድታውቁት። መቼም መተዛዘን ትተናል ብዬ ነው። እንደዚያ እግዚአብሔር ተበቀላቸው በጊዜ ጊዜ። ከዚያ በኋላ 300 ዓመት ተደፍኖ ኖረ። የቅድስት እሌኒ ታሪክ የምታውቁት ነው። አንዲት ጊዜ ብቻ እሌኒ ንግሥት ሐሰሰት መስቀሎ እስቲ እንዘምር። በቅድስት ሥላሴ በእመቤታችን በዕፀ መስቀሉ በቅዱሳን ስም እንዘምር። ሰዓት ትንሽ አለኝ፣ አንድ 3 ደቂቃ መሰል። እሌኒ ንግሥት ሐሰሰት መስቀሎ፣ እሌኒ ንግሥት ሐሰሰት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ። እግዚአብሔር አምላካችን የተመሰገነ ይሁን። ባጭር ቅድስት እሌኒ ንግሥት ቅዱስ ቆስጦስ ስለት ነበረባት። ታሪኩ በጣም ሰፊ ነው። ስለት ነበረባት። ስለቷ ተፈጸመላት። ልጇ አምኖ ክርስቲያን ሆኖ በመስቀሉ ኃይል ቅድም የንታ ሲያስተምሩ እንደሰማችሁት ኒቆስጣጣን የሚል አይቶ በዝ ትምህርተ መስቀል ትመውእ ጸረከ የሚለውን አይቶ ድል ነስቶ ነገሰ። ያን ጊዜ እርሱ በነገሰ በ20 ዓመት ጉባኤ ኒቅያ በተደረገ በአንድ ዓመት ኢየሩሳሌም ሄደች። መስቀሉን አስፈልጋ በቅዱስ ኪራኮስ አረጋዊ አማካኝነት፣ በአባ መቃርስ መካሪነት፣ በቅዱስ ሚካኤል መራሂነት ጎልጎታ ላይ ደመራ አስደምራ አቃጥሉት ብላ ግመል ጫን ሙሉ ዕጣን እንዲታጠና አድርጋ፣ እንግዲህ ቅድም ስምታችሁ አይደለም፣ ሰገደ ጢስ አሁን ዘዕጣን አንጸረ ዕጣን ነው። አሁን ቅድም የንታ ሲናገሩ ደስ አለኝ። ስርዓት ይጣሳል፣ ቤንዚን ታሸቱናላችሁ። ዕጣን ነው፣ ደመራ ላይ ዕጣን ነው። መጀመሪያ ካህኑ አምስት ቆቆ ዕጣን፣ ምክንያቱም መስቀሉን ፍለጋ አይደል በአምስት ችንካር ጌታ የተቸነከረ፣ በቃ ያ ይሆናል። እዚያ በኋላ እንግዲህ ቤንዚንን እንዳሰኘ ግን ዕጣን ያስፈልጋል። ቤንዚኑ መቼም አልቃጠል ቀድሞ ያለ ቤንዚን ነበር የሚቃጠል። ዘንድሮ እኔ በምን ምክንያት እንደሆነ አላውቅም፣ በቤንዚን ምክንያት የሚቃጠለው። እና ዋናው ትልቁ ነገር እንደዚህ አድርጋ ጠና ሳጥና እንግዲህ ሰገደጢስ ሂዶ አመለከተ፣ አስቆፈረችው። መስከረም 17 አንድም ቁፋሮ የተጀመረበት፣ አንድም መስቀሉ ከተገኘ በኋላ በሁሉ የኢየሩሳሌም ክፍሎች 80 ጌታ ከተጸነሰበት እስካረገበት፣ እመቤታችን ከተጸነሰችበት እስካረገችበት የድነት ስራ የተሰራባቸው 80 ቦታዎች ላይ 80 አብያተ ክርስቲያናትን ሰርታለች። 79ኙ ትናንት ሲቀደስ በ16፣ 80ኛው የመስቀል ቤተ ክርስቲያን ዛሬ ነው የተቀደሰው። ዛሬ የመስቀል ቅዳሴ ቤቱ ነው። ተረክቦቱ አስተርእዮቱ ቢል የዚያ ተውላጥ የመጋቢት 10 ቅያሪ ነው። ቁፋሮ የተጀመረም ዛሬ ነው። የተገኘ ግን መጋቢት 10 ቀን ነው። ይሄ ሆነ። ከዚያ በኋላ የግማደ መስቀሉ ታሪክ እዚያ ተቀምጦ አንድ ጊዜ ፋርስ ሲሄድ፣ አንድ ጊዜ ኢየሩሳሌም ሲመለስ፣ አንድ ጊዜ ግብፅ ሲወርድ፣ ለዚያ ነው ሰላም እብል ዕፀ አድኅኖ ልምሉመ እንተ ተሰቅየ ወረወየ እምገቦ መለኮት ደመ በዛቲ ዕለት እንበለ ይዱ ጌሠመ መስቀል ተረክበ እምዘተኀብአ ወገብረ መድምመ በኢየሩሳሌም ቅድመ በፋርስ ወበኢትዮጵያ ዳግመ። ኢትዮጵያን የምንጨምር እኛ ነን፣ አርኬው አይልም። ስለዚህ ከዚያ ደግሞ መስቀሉ ከተገኘ ከሺህ ዘመናት በኋላ እንደገና አፄ ዳዊት ከግብፅ፣ ከኢየሩሳሌም ከግብፅ አስመጡት። እርሳቸው ስናር ላይ ተቀብለውት መስከረም 10 ቀን ተቀብለውት ኋላ አለፍ ብሎ ጥቅምት ላይ አረፉ ይዘው ሲመጡ። ከዚያ ልጃቸው አፄ ዘርዓ ያዕቆብ ከነገሰ በኋላ በ1440ዎቹ አካባቢ ይዞት ወደ ኢትዮጵያ መጣ። አንብር መስቀልየ በዲበ መስቀል አለው። 3 ዓመት ያክል ዞሮ፣ ለነገሩስ 21 ዓርብ ነው አይደለም? ደህና ዋላችሁ። ስለዚህ ይህን ታሪክ መሽቷል፣ ለዛ እንተው። ምክንያቱም አገልግሎት በነገረ ቅዱሳን መቼም ያን በሚያክል በሰለስቱ ምዕት በእመቤታችን በመስቀል በዓል ኮርስ መቼም አልሰጥም። ስለዚህ እግዚአብሔር አምላካችን የመስቀሉን በረከት ያሳድርብን። ዛሬ ቅዳሴ ቤቱ ቁፋሮ የተጀመረበት ዓመታዊ በዓል ነው። ታሪኩ በጣም ሰፊ ነው። የመጨረሻ አንዲት መዝሙር ዘምረን አቡነ ብለን መጨረስ ነው። ዝክሯን ቆራርሳችኋት እንደሚሆን ተስፋ አድርጋለሁ። መስቀል አብርሃ በከዋክብት አሰርገወ ሰማይ የሚለው አሁን ብሔረ ጎንደር የሚለው ከመለመዱ የተነሳ ሰማይ የሚለውን ወዙን እንዳትረሱት። መስቀል አብርሃ በከዋክብት አሰርገወ ሰማይ እምኩሉ ፀሐየ አርአየ እግዚአብሔር። ይህ እንግዲህ ስርዓተ ማህሌት ዛሬ የምናውቀው አይነት ስርዓተ ማህሌት ጥንት ሸዋ ነበረ። እንደገና ተሻሽሎ የተሰራ ጎንደር ላይ ሰራ አሰርገወ ብሔረ ጎንደር ይላል። ዋናው ምስጢር ግን የት ነው? ሰማይ ነው። መስቀል አብርሃ በከዋክብት ለቆስጠንጢኖስ የታየው እኮ ነው። አሰርገወ ሰማይ። አንድ ጊዜ ብቻ እንድትለምዱት ሰማይ በሚለው አብረን እንበል። በቅድስት ሥላሴ በእመቤታችን በቅዱስ መስቀሉ በቅዱሳን ስም ማለት ነው። መስቀል አብርሃ በከዋክብት አሰርገወ ሰማይ መስቀል አብርሃ በከዋክብት አሰርገወ ሰማይ እምኩሉ ፀሐየ አርአየ እግዚአብሔር እምኩሉ ፀሐየ አርአየ እግዚአብሔር። እንደዚህ ነው እንግዲህ ያው ይሄኛውም ይያዛል። ልክ የቅዱስ ሩፋኤል ቀን እንግዲህ ይትፌነው ለሳይል አይደል? እናንተ እምኀበ ልዑል ነው አይደል? እነሱ ግን ሀበ በካፋ እምልዑ ለደቡብ አሁን ለጎንደር እንጂ ቀለሙ መሰረቱ አሰርገወ ሰማየ ስለሆነ ማለት ነው። እንግዲህ መስቀል ዛሬ ብቻ ተከብሮ የሚያበቃ አይደለም። መስቀል በ10 ነው የሚጀምር ክብሩ፣ የሚያበቃ በ25 ነው እንድታውቁ። ነገም መስቀል ነው። ስንክሳር ስታነቡ ነገ ወበዛቲ አለ አይደል? ከነገ ወዲያም ወበዛቲ አሉ ይቀጥላል። ስንክሳር 3 ቀን አድርጎ ይተዋል። አንተውም እኛ እስከ 25 ድረስ መስቀል ነው። 25 ላይ ወበዛቲ ብሎ ድጋሚ ያነሳዋል። ማጠቃለያው ላይ ማለት ነው። የቅድስት ሥላሴ ቸርነቱ፣ የእመቤታችን ጣዕመ ፍቅሯ፣ የመስቀሉ ኃይል ፍቅር፣ ጸጋ፣ ጣዕም፣ በረከት፣ መድኃኒትነት፣ የቅዱሳን ነገሥት ጻድቃን ዛሬ ብዙ ቅዱሳን ነው ያከበር ነው። በጣም ብዙ ነገሥት ጻድቃን ዛሬ እነ ኢንዳስ፣ አልአዳድ፣ አግድር፣ ቆስዮስጦስ፣ ቁንስጣ፣ ቆስጠንጢኖስ፣ እሌኒ፣ አኖሬዎስ፣ አርቃዲዎስ፣ ዳዊት፣ ዘርዓ ያዕቆብ እነዚህ ሁሉ ነገሥት ጻድቃን ዛሬ የታሰቡ ናቸው። እነ ብጽዕት ታኦግንስጣ፣ እነ አውዶኪስ፣ እነ ዲዮናስዮስ ስንክሳር የጠቀሳቸውም ያልጠቀሳቸውም የእነዚህ ሁሉ ቅዱሳን ጸጋ በረከት ይደርብን። የከርሞ ሰው ይበለን፣ ለንስሐ ሞትም ያብቃን። ቸሩ መድኃኔዓለም ሰላም በዋለን ምሕረቱ የሞቱትን ምሮ ሕያዋንን ጠብቆ በሰላም እንዲያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረቱ በረከቱ ሰላሙ የእመቤታችን ጣዕመ ፍቅሯ የዕፀ መስቀሉ በረከት ሕይወትነት መድኃኒትነት የንጹሐን ሁሉ ጸጋ በረከት በሁላችን ላይ ይደርብን። በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን መላእክተ ብርሃን በፊት በኋላ እየጠበቁን ሁላችን ወደ ቤታችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን። ሰዓቱ ስለመሸ ዝክሯን እየቀማመሳችሁ ቶሎ ወደ የቤታችሁ እንድትሄዱ መክራለሁኝ። በሰላም ያሳድረን።